አዲስ አበባ ገብቷል። የት ነው?
ዶክተር አብይ ውስጤ ነው።
ማቹታ ነው ቲፋ።
ለመኖር ብላ እንጂ ለመብላት አትኑር።
ምላሷ ያልተፈቀደ ሰላማዊ ሰልፍ ይበትናል።
ጫት እንዳቀመሽ መጥፎ ያመለቅንሃል።
እና ጫካ አልቃ ምን ልቃም? ስኳር ልቃም?
የስኳር ኮርፖሬሽን ብር ጠቅሞ ስኳር ከየት ይመጣል?
አገር እያለቀ ምን ነበር የምትሰራው?
ይሄ ነያ ይሄም ሀገሬ ነው።
ውጣ።
ይሄ አንተ ክልል ነው።
እኔ ፖለቲካ አልወሮም።
ይሄ አጥፍቶ ጠፊ መስላ እኔ ይኸውልህ የዱርዬ ባንዲራ ያዥ ነኝ። እሺ ዩሱፍ ኢድሪስ ካላ በቀር ማንም አይፈራም። ይኸው ሪያ أعوذ بالله من الشيطان الرجيم።
ሶማሌው ባንዳ።
እኔ ባንዳም አይደለሁም፣ ዩሱፍ ኢድሪስ ነኝ።
ኢና ሊላህ ምን አላል።
ያለህበት መጥቼ እመታሃለሁ። ይሄ ባትመታ እኮ ሴት ቤትን ይሰጣል። خلاص።
ሶማሌው ቫንዳም። Wow! ክቡራትና ክቡራን፣ የሶማሌው ቫንዳምን መሪ ተዋናይ ሄኖክ ወንድሙን ሞቅ አድርጋችሁ ተቀበሉት። ሄኖክ ሄኔ ሶማሌው ቫንዳም ደስ ይላል። Wow! እስኪ ያዝ ያዝ ያዝ። ትንሽ ርዕሱ የሚያስጠጣ ነው።
አሁን የአሌክስን interview እያየው ነበር።
አለማየሁ ገላጋይ።
Yeah፣ በጣም የማከብረው ደራሲ ነው። በጣም ነው የምወደው።
አለማየሁ ገላጋይ ባካችሁ እናንተስ እንዴት አገኛችሁት? አለማየሁ ገላጋይ ይችላል። በቃ እንደውም የመጽሐፍ ነገር ስታነሳ ታነባለህ አይደል? እንዴት ነህ? ንባብ ላይ እንዴት ነህ?
ያው የማያነብ ሰው በጣም ባዶ ነው ብዬ ነው የማስበው። ማለት እኔ ማንበብ የጀመርኩት እስር ቤት ነው።
ወህኒ ቤት?
አዎ፣ ታስሬ ነበር።
ከአሁን በፊት አውርተኛል አይደል?
አዎ፣ እዚሁ አውርቻለሁ።
መታሰር።
እና እንደውም ለማንበብ በጣም by the way ከምግብ ቀጥሎ ወሳኝ ነገር መጽሐፍ ነው እስር ቤት ውስጥ። እንዴት ብትለኝ እኔ 3 ብር እየተከፈለኝ በወር እስረኛው ሲያነብ የነበረውን መጽሐፍ የተበላሸው ምናምን ቦታው ላይ ደረድራለሁ።
አንድ librarian ነበርክ ማለት ነው።
አዎ፣ እና ደረድራለሁ። በወር 3 ብር ይከፈለኛል።
Wow!
ያቺ 3 ብር እንግዲህ ክፍለ ሀገር ነው፣ ቡና መጠጫ ጓደኛህን እየጋበዝክ ምን እያልክ ምናምን በቃ ትከብርበታለህ ማለት።
ስለዚህ ወህኒ ቤትም ማረሚያ ቤትም እያለ ታነብ ነበር ማለት ነው።
በጣም አዎ። ከዛ ነው የጀመርኩት።
እንደውም ትዝ አለኝ የዛሬ 2 ዓመት ደግሞ አንተ ራስህ ወህኒ ቤት ሰው ልትጠይቅ ሄደህ ያጋጠመህን ነግረኸኝ ነበር። እኔ በጣም የወደድኳት ገጠመኝ ነች። ሄኖክ ወንድሙ ምናልባት በጭውውት መልክ እናሳያችሁ እንደዚህ ጋር
እንችላለን።
እናሳያችሁ። እስኪ ያዝ። እኔ የወይኑ ቤቱ አለቃ ነኝ። ወህኒ ቤት ሰው ጠይቃችሁ ታውቃላችሁ? በር ላይ ያሉ ሰዎች እንደ እነሱ መሰልኩ እንዴ? እንዴት ትንሽ ፈጠጥ። አዎ፣ ዝም ብሎም አይለቁም። ናስቲ ወይኑ ቤቱ እንደውም ይሄ ነው። አንተ ከዚህ ና። ደስ ያለችኝ ገጠመኝ ስለሆነች በጭውውት ላሳያችሁ ብዬ ነው። አቤት፣ የት ነው?
ወደፊት ጓደኛዬ ልጠይቅ ነበር።
ዝም ብለህ ዘው ብለህ ትገባለህ።
ምን ብዬ ነበር መግባት ነበር?
መጀመሪያ የያዝከውን ነገር አሳይተህ አስፈትሸህ ነው። ዝም ብለህ ዘው ዘው ታዲያ መጽሐፍስ ቢሆን ይመረማ ዝም ብሎ መጽሐፍ ይገባል እንዴ?
መጽሐፍ እኮ ነው። እና ምን ላድርገው ታዲያ?
ቆያ ቆይ ቆይ፣ መጽሐፉ ይታያል። መጀመሪያ ዝም ብለህ መረጃ ልውውጥስ ቢሆን አናምናችሁም። ፊትህ ራሱ የሌባ
እሺ፣ ሰዓት እንዳይረፍድብኝ።
ቆይ፣ አንድ ሰው ሲጣደፍ ምን እንደሚገመት ታውቃለህ? ከጀርባው አንድ ነገር አለ ማለት ነው። አታፍጥ አታፍጥ።
ላግጥጥ?
አግጥጣው። እሺ። መረቅ ከአዳም ረታ። አዳም ረታ ማን ነው?
ስም ነው።
ስም ነው።
አዎ።
ያዝሽ። አዳም ረታ። አለቃና ምስር አዳም ረታ። ይህ አዳም የሚባል ሰውዬ ቆይ እንዴ ይሄም የሱ ነው እ ከሰማይ የወረደ ፍርፍር። አሁን ይሄ ነው የሚገባው።
አዎ።
በወህኒ ቤቱ ሕግ መሰረት ሁሉ ነገር ይቀመሳል። ይሄን መጽሐፍ ነው አይደለም፣ ምግብ ነው። ከምግብ ላይ ይቻል አይሆን። ሁለት ገጽ ቅመስ።
ሶስት ነው። ሶስት ገጽ ልቅመስ?
አዎ፣ ከላዩ ላይ ሁለት ሁለት ገጽ።
እሺ።
ለእኔ ይሄ ምግብ ነው። ከምግብ ባለጌ ነገር መልኩ ሄኖክ ወንድሙ በጣም አመስግኑት በእናታችሁ። ውይ! አይ መጽሐፍ፣ ምክንያቱም የአንዳንድ መጽሐፎች ከምግብ ተለይቶ አይታዩም ርዕሶቹ። ስለዚህ ቅመስ የሚሉ የወህኒ ቤት በር ላይ ሰዎች በ joke መልክ ይነገር ነበር መሰለኝ።
አዎ፣ እኔ አጋጥሞኛል። እውነት ለመናገር ማለት እኛ እያለን ጀምሮ ይሁን ከዛ በኋላ አላውቅም፣ መጽሐፍ መግባት ተከልክሎ ነበር። እዛው library ውስጥ ያለ መጽሐፍ ነበር የሚነበበው እና አባቴ ነው ይመስለኛል። አዎ፣ መጽሐፍ ይዞልኝ መጣና ከመቼ ጀምሮ ነው ሁሉ ማንበብ የጀመርከው ብሎ ፎግሮኝ መጽሐፍ ይዞ መጥቶ አትገባም ተባለ እና ይሄ የአባቴ ገጠመኝ።
በነገራችን ላይ በብራዚል የሕግ ታራሚዎች መጽሐፍ ሲያነቡ ከተፈረደባቸው ጊዜ ላይ ይቀንስላቸዋል።
አዎ፣ 4 ቀን አይቻለሁ።
አይተዋል ወሬውን አይደል?
አንድ መጽሐፍ አንብበው ሲጨርሱ 4 ቀን ይቀነስላል።
አዎ፣ አሁን ማረሚያ ቤት ገብተው ተመርቀው የወጡ ብዙ ሰዎች እናውቃለን። ግን የእጅ ሙያውን ብቻ ሳይሆን ልክ እንደዚህ መጽሐፍቶችን በማንበብ ውስጣቸው እንዲያለመልሙ ደግሞ ጥሪያችንን በዛው እናቀርባለን። የሚከለክሉ ካሉ ማለት ነው።
I think አሁንም አይገባም መሰለኝ።
አይገባም አይደል? እንዲገባ ጠይቃ።
አዎ፣ በጭብጨባ።
ጠይቃ። ኧረ ይግባ። ሱማሌው ቫንዳም ርዕሱ ትንሽ ለየት ይላል።
ዩሱፍ እድሪስ ይባላል። እሱን ለማግኘት በገባሁበት ሰፈር ውስጥ ከእስልምና ትልቅ ታሪክ ውስጥ ትንሿ ለእኔ የምትበቃኝን አውቄያለሁ። በጣም interesting ነው። እውነት ነው የምልህ። ደግሞም ይባላል እኮ እያንዳንዱ ክርስቲያን እድገት ውስጥ የሙስሊሙ ጎረቤት እጅ አለበት ይባላል። እያንዳንዱ ሙስሊም ኑሮ ውስጥ ደግሞ የክርስቲያኑ ጎረቤቱ እጅ አለበት። ሳናስበው ይሁን አስበን አንድ ላይ ነን እና ምንድነው በጣም በቃ ለእኔ ቀሎኛል። ያው ጎረቤቶቼንም እያየሁ ነው ያደግኩት ምናምን ምናምን እና በጣም እኔ የምወደው character ነው። ደስ ይላል በጣም።
ሶማሊኛ አሁን የሶማሌ ተወላጆች አማርኛ ሲያወሩ ደስ የሚል ነገር አላቸው። እንደዚህ አይነት ነገር ስታወራ አየሁኝ ልበል፣ አጥንተህ ነው?
አንቴ ይባላል። ምናልባት ዘመን ተከታታይ ድራማ ላይ ታውቁት ይሆናል እና በደንብ ነው guide ያደረገኝ።
እንዴት እንደሚያወሩ።
አዎ፣ even ስሳሳት እያስቆመኝ ምናምን even እየጮኸ ሁሉ ወርዚም በል ይላል ምናምን እና
ወሪያ።
ወሪያ።
ነባት ነባት ደስ ይላሉ ሲያወሩ እኮ። እኔ ያው ሀረር አካባቢ ስላደኩ ብዙ ሶማሌኛ ተናጋሪ አማርኛ ሲያወሩ ደግሞ ይበልጥ ያምርባቸዋል። ግን አንዳንዴ ደግሞ የሆነ ነገር ማለት ይፈልጉና ወደ ሆነ ነገር ይሄድባቸዋል። ያ ምናልባት ሊያስቅ ይችላል። አዎ።
ቀጥታ ናቸው።
ቀጥታ።
አዎ፣ እና ይሄ እዚህ ጋር እንትን እኛ የምናድበሰብሰው ምናምን ነገር የለም። እነሱ ቀጥታ ነው የሚያወሩት።
አዎ፣ ድሬዳዋ ውስጥ ነው እንደውም አንድ ያስታውሳለሁ። አስቆመና መጠየቅ የፈለገው እንባ ጠባቂ መስሪያ ቤትን ነው። ወሪያ አለው። አቤት። እኔ ብለህ ያ ለቅሶ ቤቱ ቤት በኩል ነው። እንባ ጠባቂ መስሪያ ቤት ነው ማለት ለነገሩ ያው እንባ መጠበቅ ከለቅሶ ቤት ተለይቶ አይታወቅም።
አንድ ደግሞ የሰማሁት joke ምንድነው፣ ለቅሶ ሊደርስ ነው እና ልጁ በጣም ምግብ ይወዳል እና አጋጣሚ ሶማሌዎች የበዙበት ሰፈር ነው። ለቅሶ ገባና ካጠገቡ ሶማሌ አለ እና እራት አለፈኝ እንዴ ብሎ ይጠይቀዋል ልጁ። ይሄ ወርዚም በል እባክህ፣ ሰውየው ራሱ በረሃብ ነው የሞተው።
እዛ ፊት ለፊት ነው።
ፊት ለፊት ናቸው። ምንም
ደስ ይላሉ። ግልጽነት ነው ይሄ፣ የሚቆይና የሚድበሰበስ ነገር የለም።
በእርግጥ እስኪለመድ ይከብዳል ትንሽ፣ ግን ከዛ በኋላ በጣም ተወዳቸዋል።
ፊልሙን ለመስራት ብዙ ነገር አይተሃል ማለት ብዙ ጥናት አድርገሃል።
አዎ፣ መንታ እንትን ናቸው፣ double face ናቸው እና አንዱን እያፈረስክ ወደ አንዱ መግባት ምናምን በጣም character ኡን እነሱ ባይቆጡኝ እነሱ ባይጠብቁኝ ለእኔ በጣም challenge ነበር። በጣም ከባድ ነበር። ሶማሌውን ከማጥናት ያለፈ እየፈረሰ እንደገና ወደዛኛው መሄድ ምናምን በጣም ከባድ ነበር ለእኔ።
ስለዚህ እኔ አንዳንዴ እንደዚህ አይነት ፊልሞች ሲሰሩ እንትን ይፈልጋሉ ብዬ አስባለሁ። በራሱ ጥናት ይፈልጋሉ። ምክንያቱም የድሬዳዋ ልጅ ለማስመሰል አቦ ተረጋጋ ምናምን ብሎ ማውራት፣ ወደ ገጠሩ የኢትዮጵያ ክፍል ደግሞ ስትሄድ አማርኛ ራሱ እና እንዲህ አይነት ነገሮች አሁን የሚነገሩት በአብዛኛው ወደ ኢትዮ ሶማሊያ አካባቢ ነው፣ ድሬዳዋ አካባቢ specially።
ወደ ድሬዳዋ።
እና የፊልሙ አጠቃላይ ሀሳብ ቅድም እንዳልከው እነሱ ላይ ያጠነጠነ ነው ሊባል ይችላል።
No, just character ኡ መጥቶ ነው አዲስ አበባ መጥቶ የሚያጋጥመው life ነው።
አዲስ አበባ።
አጋጣሚ ሆኖ እዚህ ሲመጣ እሱን የሚመስል ሰው ያገኛል። ያ ነው conflict ኡ።
Wow፣ ሶማሌው ቫንዳም በጣም አሪፍ ፊልም ነው። በነገራችን ላይ እንዴት አገኛችሁት trailer ኡን?